በጨለማ ሆኖ።
ስለዚህ ስለ ነገ፣ ስለ አዲሱ፣ ስለሚመጣው revival፣ ስለ ተስፋ ቃላችን ፍጻሜ፣ ስለ አገራችን ላይ ስለሚነሳው ለውጥ፣ ስለሚገለጠው በረከት። ስለዚህ እንዲህ አለኝ እግዚአብሔር፣ ከጎርፉ በኋላ የሚል ፕሮግራም እንድጀምር፣ ከጎርፉ በኋላ።
ስንቱ ከሞት አመለጠ፣ ስንቱ ከሲኦል ዳነ፣ ስንቱ ያዘኑን ካባ ባንተ አውልቆ ጣለ፣ ስንቱ ከጨለማ እስራት በስምህ ተላቆ ይኸው ይዘምራል።
ሻሎም። ስለ ነገ የሚለው የቴሌቪዥን ፕሮግራሜ ነው። እግዚአብሔር ከተናገረኝ በኋላ ስለ ነገ፣ ስለሚመጣው አዲስ አገር፣ ስለምንኖረው አዲስ ሕይወት፣ ስለምንበለጽግበት አዲስ ብልጽግና፣ ስለምንዋደድበት አዲስ ፍቅር፣ ስለምንነቃቃበት አዲስ revival፣ ስለምንገለጥበት አዲስ ክብር፣ ስለምንታይበት አዲስ የሕይወት መልክና ስርዓት ምክንያት የሚሆነን የመለወጥ አጀንዳችን ነው። ስለዚህ መለወጥ አለብን። መለወጥ ለለውጥ ደግሞ ስለ ነገ ዛሬ መኖር ማቆም አለብን። ዛሬ የምንኖረውን የኑሮ ስርዓት ካላቆምን ነገን በአግባብ መገናኘት አንችልም። ስለዚህ ዛሬ ከኔ ጋር የምንመለከተው ለውጥ ምንድን ነው? ለውጥ ፌስቡክ ላይ ያየሁትን እና በጣም favorite የሆነ ቃል ልንገራችሁ። ሰባኪው ስለ ለውጥ ይሰብካል። ለውጥ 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 እያለ ይላል እና ለውጥ የምትፈልጉ ሲል ሁሉ ሰው እጁን ያወጣል። ከዛ መለወጥ የምትፈልጉ ሲል ማንም ሰው እጁን አያወጣም። ይሄ ማለት እንግዲህ ምን ማለት ነው? ለውጥ የሚለውን ሐሳብ ትክክለኛውን ትርጓሜና ትክክለኛውን እይታ አላገኘንም ማለት ነው። ለውጥ የሚባለውን ነገር ከየት ወዴት ወይንም ከምን ወደ ምን እንደምንለወጥ ካላወቅን ሁሉ ሰው ለውጥ ይፈልጋል፣ ግን እንዴት እንደሚለወጥ አያውቅም። መለወጥ የምትባለዋ ነገር ከአንድ ነገር ወደ ሌላ ነገር መቀየር የሚለውን ሐሳብ ሲይዝ ይሄ መሃል ላይ ያለው ያንን ነገር ወደ ሌላኛው ነገር የሚቀይረው የመሃሉ process ካልታወቀ ለውጥ እንፈልጋለን፣ መለወጥ ግን አንፈልግም። መለወጥ ዋጋ ያስከፍላል። መለወጥ የሚጠይቀው ስርዓትና መንገድ አለው። መለወጥ ተብሎ ሲጠየቅ ወይንም ስለ መለወጥ ስለ ለውጥ ሲነገር ሰው ሁሉ በ mind ኡ የሚያስበው በቃ መለወጥ ጥሩ ነው፣ ለውጥ ያስፈልገናል፣ ለውጥ እናመጣለን፣ ለውጥ እናደርጋለን ይላል። ነገር ግን ከ10 ዓመት በኋላ ሲታይ ያው ነው። ከ20 ዓመት በኋላ ሲታይ ያው ነው። ከረጅም ጊዜም በኋላ ብናየው ማህበረሰቡ በዛው ማንነት እየቀጠለና እየኖረ ነው ያለው። ስለዚህ ለውጥ የሚባለውን ነገር በትክክል የምንፈልገው ከሆነ፣ ለውጥን የምንፈልግ ከሆነ ትኩረት የምናደርገው ባለንበት ጉዳይ ላይ ሳይሆን በምንለወጥበት አጀንዳ ላይ ምን ወደዚያ ማንነት ይለውጠናል ብለን ነው ማሰብ ያለብን። ቀላል የህይወት ልምምዶችን እያነሳው ልንገራችሁ። ለምሳሌ አንድ ሰው ሐኪም ዶክተር፣ የሕክምና ዶክተር ለመሆን መለወጥ ከፈለገ ከድንገትም መሐንዲስ ሊሆን ይችላል። ወደ ሕክምና መቀየር እፈልጋለሁኝ፣ የሕክምና ዶክተር መሆን እፈልጋለሁ። እኔ አሁን መሐንዲስ ነኝ፣ በምህንድስና ነው እየሰራ ያለሁት። ስራዬ ከግንባታ ጋር፣ ከዲዛይን ጋር፣ ከነኚህ ነገሮች ጋር የተያያዘ ነው ብሎ እሱ ራሱን መጠሪያውን፣ ብቃቱን፣ ችሎታው፣ አደራረጉ፣ ገንዘቡ፣ ስልጣኑ፣ የስራው ባህሪ፣ ሁሉ ነገር ከምህንድስናው ጋር የተያያዘ ነው።
አሁን ደግሞ መለወጥ የሚፈልገው ወደ ሕክምና ነው። መጠሪያው ሊቀየር ነው። ብቃቱ ሊቀየር ነው። ጥበቡ ሊቀየር ነው። የስራው ባህሪ ሊቀየር ነው። የሚያግዘው እዚህ ጋር ድንጋይ፣ መንገድ፣ መሬት፣ አፈር፣ እሳት እንደዚህ ያለ ሊሰራ ይችላል። እዚህ ጋር ሲጠራ ሲከፈለው ደሞዝ፣ የግንባታ ሁሉ ነገር ሊቀየር ይችላል። ሰዎች እሱን ሊያዩት ሲያዩት የሚረዱበት እይታና ማንነት መሐንዲስ ነው እሱ፣ የስራው እንደዚህ ነው። ገና እንዳዩት መሐንዲስነቱን እንዳወቁ የሚተረጉሙት ትርጉም አለ። ሲለወጥ ደግሞ እዚህ ጋር እንዳዩት ይቀየራል። ስለሱ ያላቸው picture፣ ሐሳብ፣ እይታቸው፣ አመለካከታቸው፣ ገቢው፣ የሚገናኛቸው ግንኙነቶች እዚህ ጋር ከድንጋይ ጋር ነበር፣ እዚህ ከሰው ጋር ነው የሚገናኘው። ከታመመ ከተጨነቀ የሚውልበት atmosphere ሁሉ ነገር ነው የሚለወጠው። አሁን ለውጥ ተብሎ ሲጠራ ከመሐንዲስነት ወደ ዶክተርነት መቀየር ነው። ከዚህ ጋር ለውጥ ሲባል አንድ ሰው እንዲህ ብሎ ሊጠይቅ ይችላል። Yes፣ ከድንጋይ ጋር ከምሟገት ከሰው ጋር፣ ቤት ከምሰራ ሰው ብሰራ ምናምን ብሎ በቃ ሊመኝ ይችላል። ደስ ሊለው ይችላል። ሊፈልገው ይችላል። ማን ነው የሚቀይረው? ማን ነው ይሄንን ሰው ከመሐንዲስነት ወደ ዶክተርነት የሚቀይረው? ትክክለኛውን ይሄን ሰውዬ የመለወጥ ስፍራ ወይንም የመለወጥ process የሚደረግበትን ቦታ ካላወቀ ሰውየው always wish እያደረገ እየተመኘ፣ ዶክተር ለመሆን እየተመኘ፣ ዶክተር ለመሆን እያሰበ፣ ዶክተር የሚውልበት ቦታ መዋል እፈልጋለሁ እያለ አንዳንድ ጊዜም ሆስፒታል እየሄደ ግን በዶክተር የህይወት ስርዓት መኖር አይችልም። ብቃቱ የለውም፣ character ኡ የለውም፣ አደራረግ አይችልም፣ መጠሪያው አይደል፣ ስልጣን የለውም። ነገር ግን ይመኘዋል። የብዙዎቻችን ህይወት እንዲህ አይመስላችሁ? ድሃ ነን፣ ዝቅተኞች ነን፣ ፈሪዎች ነን፣ ያልተማርን ነን፣ ኃጢአተኞች ነን፣ ቅድስና የለንም፣ እንደዚህ የለንም። ግን ወደ መልካሙ ደግሞ መቀየር እንፈልጋለን። ቅዱስ መሆን እንፈልጋለን። ባለስልጣን መሆን እንፈልጋለን። ሀብታም መሆን እንፈልጋለን። ኃይል የምንገልጥ ሰዎች መሆን እንፈልጋለን። አዋቂ መሆን እንፈልጋለን። ጤነኛ መሆን እንፈልጋለን። ለምንድን ነው ያልሆንነው? መሐንዲሱ ዶክተር መሆን ይፈልጋል። ዶክተር ለምን አልሆነም? እኛ ደግሞ እዚህ ጋር የሆነው አለ፣ መለወጥ ደግሞ እንፈልጋለን። ወደ ሌላ መለወጥ መቀየር እንፈልጋለን። ለምን አልተቀየርንም? በምን ምክንያት ነው? ድንገት እድላችን ይሆን? እድል ይሆናል ያለወጠን። እድል የለውጥ ክፍል ነው አይደለም። ድንገት ቤተሰቦቻችን ይሆኑ? ቤተሰባችን ነው እንዳንለወጥ ምክንያት የሆነን። እዚህ ጋር መሆን የምንፈልገውን እዚህ ጋር ስንመጣ መሆን አልቻልንም እና እናስባለን፣ ግን አልሆንም እና ቤተሰቦቻችን ይሆናሉ። አይደለም፣ አይደለም፣ አገራችን ናት። አገራችን ይሄ አገር፣ ይሄ ህዝብ መቼ ይለወጣል? ለመለወጥ ስታስብ ገና አይደል እንዴ የሚያጠፉክ፣ የሚያገሉክ፣ እንደዚህ የሚሉክ፣ በዚህ በኩል የሚሉክ? መለወጥ ስትፈልግ አይደል እንዴ የሚያባርሩክ? ህዝቡ ነው። አይ አይደለም፣ መንግስት ነው። መንግስት ለውጥ አይፈልግም እኮ፣ ጸጥ ብለህ እንድትኖር ነው የሚፈልገው። መለወጥ የሚባለው ነገር እንዲነሳ አይፈልግም መንግስት። ማን ነው መንግስት ግን? መንግስት ማለት አገራችንም የሚመሩ፣ እኛን ከአንድ ነገር ወደ ሌላ ወዳዩት ራዕይና ክብር ያስገቡናል ያልናቸው መሪዎቻችን ማለት ነው አይደለ? መንግስት ነው። ሌላ መንግስት የሚባል አለ። አይ እኔ ፓስተሬ ነው፣ ፓስተሬ ነው፣ ፓስተሬ እባክህ እውቀት የለውም፣ ፓስተሬ አያስተምረኝም፣ ፓስተሬ አይጸልይም፣ ፓስተሬ በጣም disgrace ያደርጋል፣ ፓስተሬ እንደዚህ። ፓስተር ነው እንዳትለወጥ ያደረገ? የእግዚአብሔር መልእክተኛ አንተን ካለበት ሁኔታ የለውጥ agent ሊሆን መሃል ላይ የመጣ ፓስተር ነው እንዳትለወጥ ምክንያት የሆነ? የለውጥ ምክንያትህ ምንድን ነው? ላለመለወጥ የምትሰጠው ምክንያት ሊኖር ይችላል። ላለመለወጥ የሆንኩት በዚህ ምክንያት ነው፣ ያልተለወጥኩት እንደዚህ ስለሆነ ነው። እኔ እንዲህ እዚህ ሀገር ፖለቲካው ልክ አይደለም፣ እዚህ ሀገር ፍልስፍናው ልክ አይደለም፣ እዚህ ሀገር ሃይማኖቱ ልክ አይደለም፣ እዚህ ሀገር ኑሮው ልክ አይደለም።
ይህንን ምክንያት መሃል ያለውን ምክንያት የሚሰጥ ሰው ሁሉ እኔ ነግራችኋለሁ፣ መለወጥ አጀንዳው አይደለም። የለውጥ ውጤትን እጁ ላይ መቀበል ነው የሚፈልገው። ልክ እንደዚህ መጽሐፍ ቅዱስ እንካ ብዬ ከሰጠው መጽሐፍ ቅዱሱን ከተቀበልክ በኋላ እንደዚህ ማሰብ ነው። ይህ መጽሐፍ ቅዱስ አልጻፍከውም፣ እንዲህ እንዲሆን አላረከውም፣ ምንም ያንተ ክፍል የለውም። በስጦታ ተሰርቶ ያለቀ ነገር እጅ ላይ ገባ። ስለዚህ አንተ የለውጡ part አይደለህም። አንተ አይደለህም ከሆነ ነገር ወደ ሆነ ነገር የተቀየርከው። ድንገትም ዶክተርነትን በሰርተፍኬት አምጥቶ አንድ ሰው ቢሰጥህ እንደማለት ነው። አንተ መሐንዲስ ነህ፣ ዶክተር መሆን ትፈልጋለህ። ስለዚህ አሁን ዶክተር ለመሆን ዲግሪ፣ ዲፕሎም፣ ዶክትሬት ይገዛሉ ይባላል አይደለም? ሰርተፍኬት ይሰጣል ይባላል። ወይንም forged በስምህ በፎቶክ በደንብ የተቀናጀ የሚያምር ሰርተፍኬት፣ ያውም ደግሞ ፎቶ ሁሉ ስትመረቅ ያለው በጋዋን በምናምን ተደርገ በ Photoshop ስትቀበል ከፕሮፌሰሩ ሁሉ ተደርጎ በ Photoshop ተሰርቶልህ አምጥተኸው እቤት ግርግዳ ላይ ትለጥፈዋለህ። ከዛ ተለውጠሃል። ከመሐንዲስነት ወደ ዶክተርነት ተለውጠሃል? አልተለወጥክም፣ አልተለወጥክም። ነገር ግን ዶክተር የሚል ወረቀት ይዘሃል። የተመኘኸውን ዶክተርነት አግኝተዋል። የተመኘኸውን ሕክምና ባለሙያነት ተቀብለዋል። በወረቀት፣ በስጦታ፣ በስጦታ፣ ስጦታ ነው የተቀበልከው። ስለዚህ አንተ አልተለወጥክም። የለውጥ process ውስጥ የለህበትም። ማግኘት ነው የፈለግከው። አየህ፣ ሀብታም መሆን ትፈልጋለህ። ብሩን ነው የፈለግከው እንጂ አንተ ሀብታም አልሆንክም። የሀብታም ለውጥ አልተለወጥክም። ባለስልጣን መሆን ትፈልጋለህ። አንተ ለባለስልጣን የሚገባው ብቃትና ስብዕና አይደለም ያለክ። አንተ ወንበሩን ነው ያገኘከው። አንተ ቢሮውን ነው ያገኘከው። መለወጥ ትፈልጋለህ እኮ፣ ቅዱስ መሆን ትፈልጋለህ። ልብስህን ትቀይርና ጨዋ መስለህ ሰዎች ፊት እንዲህ እንዲህ ትላለህ። አንተ አልተለወጥክም። ልብስክ ነው የተለወጠው። System ህ፣ የህይወት system ህ፣ ኑሮ፣ የአንተነት መገለጫዎች አይደሉም የተለወጡት። መለወጥ መሀል ላይ ያለ process ነው እንጂ መለወጥ ከአንድ ነገር ወደ ሌላ ነገር የመተላለፍ ጉዳይ አይደለም። ወይንም ተስፋ የምታረገውን የምትመኘውን ነገር ማግኘት ማለት አይደለም። ስለዚህ ለውጥ ትፈልጋላችሁ? አዎ። መለወጥ ትፈልጋላችሁ? አንለወጥም። አየህ፣ ለውጡን ትፈልገዋለህ፣ ዶክተር መሆኑን። መለወጥ ትፈልጋለህ ሲባል ግን አትለወጥም። ስለዚህ አሁን ምን ማለት እንደሆነ ላሳያችሁ። እንደዚህ በመሐንዲሱ መለወጥ ከፈለገ፣ መለወጥ ከመሐንዲስነት ወደ ዶክተርነት፣ የሕክምና ዶክተርነት መለወጥ ከፈለገ ብቸኛ መንገዱና አማራጩ አንድ ናት፣ የሚያልፍባት ምን እንደሆነ ታውቃላችሁ? ራሱን ወደ ዶክተርነት የሚለውጥበትን process ማድረግ። ለውጥ እንደሱ ነው። ይኸውላችሁ፣ ከመሐንዲስነት ወደ ዶክተርነት ለመለወጥ አንተ ትምህርት ቤት ገብተህ፣ አንተ የሕክምና ስርዓቶችን ተምረህ፣ አንተ ነህ እኮ የምትማረው። ድንገት ትምህርት ቤት ስትገባ፣ ለምሳሌ ከ5 ኪሎ ተመርቀህ ጥቁር አንበሳ ገባህ እንበል። 5 ኪሎ ነበርክ፣ መሐንዲስ አድርገው አውጥተውሃል። እዚህ ጋ አሁን ሕክምና ስትል ጥቁር አንበሳ ትገባለህ። ስትገባ ተማሪ ነው የምትሆነው። አንተ ተማሪ ነህ፣ ዶክተር አይደለህም። ከዛ በኋላ ገብቶ አስተማሪ ያስተምርሃል፣ ትማራለህ፣ ትወጣለህ፣ practice ታደርጋለህ፣ መጽሐፍ ታነባለህ፣ ታጠናለህ። ማን ነው እየተለወጠ ያለው? አንተ ነህ። አንተ ነህ እየተለወጥክ ያለ። ጋዋን አይደለም የሚሰጥክ፣ ውሎ አይደለም የሚቀየረው፣ የሆነ ነገር አይደለም የሚቀየረው። አንተ ነህ እየተለወጥክ ያለው። እየተማርክ ነው፣ እየተማርክ ነው። በመማርክ፣ በመንቃትህ፣ አንተ በእውቀት እየተቀየርክ፣ በአስተሳሰብ እየተቀየርክ፣ በውሎ እየተቀየርክ፣ በባህሪክ እየተቀየርክ፣ አንተ ገና አልሆንክም ዶክተር። አንተ መሐንዲስ የነበርከው ሰውዬ መጽሐፎች የሕክምና በገቡብህ ቁጥር፣ ሐኪሞች ባስተማሩ ቁጥር፣ ፕሮፌሰሮቹ መጥተው ባወሩ ቁጥር፣ የምትሰራውን ሄደህ practice ባረክ ቁጥር፣ አንተ ከቀን ወደ ቀን አንተ ባዶን እንደዚህ በቃ ሰው ሆነህ ቆመህ አንተ ከቀን ወደ ቀን ትቀየራለህ። ከቀን ወደ ቀን ትቀየራለህ። ሶስተኛ ዓመት፣ አራተኛ ዓመት፣ አምስተኛ ዓመት፣ brother፣ ሰባተኛ ዓመት ላይ ደርሰህ ዶክተር ተብለህ ስትወጣ አንተ ሙሉ ለሙሉ ያንን የተመኘኸውን ስብዕና ስለያዝክ ሐኪም፣ በሽተኛ፣ ሆስፒታል፣ ነጭ ገዋን፣ ክፍያ፣ ሰው ዶክተር ብሎ ባይጠራም ዶክተር ሆነሃል። ሰማኝ። ተለውጠህ ከመሐንዲስነት ዶክተር ሆነሃል። እንዴት እንደተለወጥክ አውቀሃል? እንዴት መለወጥ እንደቻልክ ገብቶሃል? አንተን በሚለውጥ process ውስጥ በማለፍ ምክንያት፣ አንተን በሚለውጥ የህይወት ስርዓት ውስጥ፣ አንተን ልብስህን አይደለም የሚቀይረው፣ የሆነ ነገር አይደለም የምታገኘው፣ አንተ ነህ የምትለወጠውና አንተን በሚለውጥ የህይወት ስርዓት ውስጥ ስላለፍክ በቀጥታ ወደ ምን ውስጥ ትገባለህ ማለት ነው? ወደ ለውጥህ ባለቤትነት። ማንም ሰው አልተለወጥክም ብሎ ሊክድ አይችልም። ማንም ሰው ለውጥህን fake ነው ማለት አይችልም። ምክንያቱም ልብስ አይደለም የለበስከው፣ የ forged ሰርተፍኬት አይደለም። ሰርተፍኬቱ ባይኖርህም በቃ አንተ ተለውጠሃል። አንተ ሄደህ ገጠር ምንም ሆስፒታል የሌለበት የታመመ ሰው ብታገኝ ታክማለህ፣ ትቀይራለህ። ብዙ ሰዎችን ጤንነታቸውን ትመልሳለህ። ለምን? አንተ ያለህበት ቦታ ሁሉ የለውጥ ናፍቆት የነበረው ዶክተርነት አለ። ምክንያቱም ዶክተር የሆንከው አንተ ነህ፣ ተለውጠሃል። አንተ ነህ የተለወጥከው። ከኢትዮጵያ ተሰደህ ሌላ አገር ብትሄድ ዶክተር ነህ። ወገኖቼ፣ ለውጥ ምን እንደሆነ አሁን አያችሁ። እኛ እየሞከርን ያለነው ለውጥና እውነተኛ መለወጥ አንድ እንዳልሆነ ገባችሁ? የምንሰጣቸው ምክንያቶች ለውጥን ላለመቀበል የስንፍና መንገድ ናቸው። የስንፍና መንገዶች ናቸው። እውነት ልንገራችሁ፣ እግዚአብሔር እንደዚህ ነው የሚያምነው። የምትለወጠው አንተ እንደሆንክ እንጂ የተለወጠ atmosphere ውስጥ ያልተለወጠ አንተን አስገብቶ እግዚአብሔር አይደነቅም። ይኸውላችሁ ሁለት ሰዎችን በምሳሌ ልንገራችሁ። በጣም የምታውቋቸው በመጽሐፍ ቅዱሳችን በእግዚአብሔር ጥሪ መለኮታዊ የለውጥ አጀንዳ የተዘጋጀላቸው ሰዎች ናቸው። እነኚህ ሁለት ሰዎች የተለወጡበትን ይሄንን process፣ ይሄንን የለውጥ ሂደት ምን አይነት ስብዕና ሰጥቷቸው መንግስታቸው፣ ስልጣናቸው ትሆናላችሁ የተባሉትን 100% የሆኑ ሰዎች ማየት ትችላላችሁ። ደግሞ ሌሎች የለውጥ ምልክት ሆነው ግን ያልተለወጡ ሰዎችን ደግሞ አሳያችኋለሁ። ሁለት ሰዎችን በእነሱ የመለወጥ ጉልበትን ያላገኙ። ወገኖቼ እንዴት ብዬ ልንገራችሁ? ስለ እነኚህ ሁለት ሰዎች ስነግራችሁ ልቤ በደስታ ይሞላል። የመጀመሪያው ሰው ኤልሳ ነው። ኤልሳ መጽሐፍ ቅዱሳችን ሲናገር ኤልያስ ኤልዛቤል እገልሃለሁ ስትለው ሸሽቶ ብቻዬን ቀረው ብሎ ሲሮጥ እግዚአብሔር አምላክ በመጣበት መንገድ ተመለስ ብሎት ሶስት ሰዎችን እንዲቀባ አዘዘው። ከነሱ መሃል አንዱ ኤልሳ የሚባል በኤልያስ ፈንታ ነቢይ እንዲሆን የተፈለገ ሰው ነው። ኤልሳ look out፣ ኤልሳ በኤልያስ ፋንታ ነቢይ እንዲሆን እግዚአብሔር ራሱ ሲናገር በፈንታ ነቢይ እንዲሆን በአንተ ጫማ፣ በአንተ ስርዓት፣ በአንተ ቅባት፣ በአንተ ኑሮ፣ በአንተ ጸጋ፣ በአንተ የሕይወት መገለጥ መንገድ አንተን እንዲተካ አንተን ወክሎ በሚቀጥለው ትውልድ እንዲኖር ኤልሳን ቅባው አለው። አሁን ኤልሳን ያልተለወጠ ኤልሳን ላሳያችሁ። እውነተኛ መለወጡ ደግሞ የጋ እንደመጣ ላሳያችሁ። መጽሐፍ ሲናገር እንደዚህ ይላል። ኤልሳ ሀብታም ገበሬ የሀብታም ልጅ ነበረ። 12 ጥማድ በሬ ዘርግቶ 12 ጥማድ በሬ 12 አራሽ ማለት ነው። 12 አራሽ በሱ እርሻ ላይ የሚያሳርስ ሀብታም ነበር ኤልሳ። ኤልሳ ነቢይ የመሆን አንድ ደቂቃ ሐሳብ የለውም። አንድ ደቂቃ። እግዚአብሔርም ኤልሳ ነቢይ ትሆናለህ ብሎ አልጠራውም። ምንም የጠራው ነገር የለም ወገኖቼ፣ አልተጠራም። ኤልሳ ራእይ አላየም። መልአክ መጥቶ አንተ በኤልያስ ፈንታ ነቢይ የምትሆን ነቢይ ነህና ትቀባለህ፣ እንዲህ ትሆናለህ ተብሎ አልተነገረውም። ይሄ ሰውዬ አንድ አይምሮ፣ ልቦናው፣ ሐሳቡ፣ እምነቱ፣ ስርዓቱ ሁሉ ይኖር የነበረው በግብርና በሚተዳደር ቤተሰብ ውስጥ በብልጽግና መኖር ነበረ። መኖር በቃ ሌላ ነገር የለም። መኖር። ኤልሳን ሄዳችሁ በደንብ ማንበብ ትችላላችሁ። መጽሐፈ ነገሥት ላይ ኤልሳን በዚያ type በዚያ ማንነት እንዲኖር የነበረ ሰው ነው። ይሄ ሰው እግዚአብሔር ለነቢዩ ተናግሮት በፈንታ እርሱ ይንገስ እሱ ነቢይ ይሁን ብሎት መጣ። ኤልሳን ፈልጎ ያገኘው ኤልያስ ነው። ኤልሳ ዝም ብሎ እያረሰ እያለ ኤልያስ መጎናጸፊያው እላዩ ላይ ወርውሮበት አልፎ ሄደ። ወገኖቼ ይወቀው አይወቀው አላውቅም። ነገር ግን መጎናጸፊያው ታውቃላችሁ፣ ኤልያስ ወደ ሰማይ ሲሄድ ኤልሳ ወደ ነቢይነት ተመርቆ የገባበት ጋዋኑ ነው። የመጀመሪያ ቀን የወደቀበት መጎናጸፊያና ነቢይ ሆኖ እጥፍ መንፈስ ሲያርፍበት የወደቀበት መጎናጸፊያ አንድ ነው፣ እኩል ነው። እዚህ ጋር ግን አልተለወጠም። ሰውየው የተለወጠ ማንነት የለውም። ገና ገበሬ ነው፣ ገና ሀብታም ነው። ግን ቅባቱ መጣበት፣ መጎናጸፊያው አረፈበት። እላዩ ላይ ሲያርፍበት ሰውየው ምን አለ? የሚያረገው ጠፋው። ገበሬ በምን አይነት ቅባት? በኤልያስ ቅባት። አንድ ውሳኔ ወሰነ። ሮጦ ሄደና ኤልያስን ይዞት እባክህን አባቴን እስክሰናበት ጠብቀኝ አለው። ኤልያስም ምን አደረግኩክ? መሄድ ትችላለህ አለው። ምን አደረግኩክ? ይታያችኋል፣ ያረፈበት ቅባትና የሰውየው ስብዕና ገና ማች ስለማያደርጉ ስለማይጣጣሙ ልክ ቅባቱ ሲያርፍበት ሰውየው ሮጦ ሄዶ ከሚከተለውን ሰው ጋር ራሱን አጣበቀ። በሬውን አረደ፣ ድግስ ደገሰ። ተመልሶ ወደ ቤት እንደማይመጣ አወራ። ኤልያስን ተከትሎ ሄደ። መጽሐፍ ቅዱሳችን ስለ ኤልሳ ሲናገር በጣም ይገርመኛል።
ኤልሳ ሀብታም ገበሬ የነበረ ምናምን አይልም። ሁለተኛ ነገሥት ላይ መጽሐፍ ሲናገር የኤልሳ ቅባት operate እያደረገ ነቢይ ሆኖ እየሰራ እያለ ሰዎች የሚሉት ምን እንደሆነ ታውቃላችሁ? በኤልያስ እጅ ላይ ውሃ ያፈስ የነበረ፣ ውሃ ያስታጥብ የነበረ፣ ኤልያስን በሚሄድበት ይከተለው የነበረ፣ ኤልያስ አለቃ ሆኖ በራሱ ላይ የነበረ፣ ከኤልያስ አገልጋይ ሆኖ ኤልያስን ሲያገለግል ቀስ እያለ በስር በስር ሲያገለግል የነበረ ያ ሰው ዛሬ የእግዚአብሔር መንፈስ አርፎበት፣ እጥፍ መንፈስ አርፎበት ከኤልያስ 2 እጥፍ ታምራት፣ 2 እጥፍ ድንቅ፣ 2 እጥፍ የመንፈስ ጸጋና ጉልበት የሰራ ነው ይሉታል። The way you take the course፣ እዚህ ጋር ያለውን ኮርስህን ስትወስድ ኃላፊነትህን፣ ትምህርትህን ምን ማድረግ እንዳለብህ ይገባችኋል። እስኪ እንደዚህ ብዬ ልንገራችሁ። መጎናጸፊያው ወርውሮበት ሲሄድ ዞር ብሎ የወረወረበትን ሰውዬ ሲያየው አያውቀውም። ነገር ግን እላዩ ላይ ያረፈው የእሱ ቅባት ነው። የማያውቀውን ሰውዬ የህይወት መልክ እንዴት መምሰል ይችላል? የማያውቀውን ሰውዬ የህይወት ስርዓት፣ ቅባት፣ መንፈሱን አያያዝ፣ የትህትና አደራረግ፣ ድፍረት፣ እምነት፣ አተነባበይ እንዴት መውሰድ ይችላል? ማያውቀውን ሰውዬ ቅባቱን ብቻ ተቀብሎ አይሆንም። ዛሬ በጣም ብዙ አገልጋዮች በአንድ ሌሊት ነቢይ ሆናችሁ ታድራላችሁ። በአንድ ሌሊት ሐዋርያ ሆናችሁ ታድራላችሁ። በአንድ ሌሊት ባለ ራእይ፣ church ከፋች ምናምን ሆናችሁ ትገኛላችሁ። አንዳንዶች በአንድ ሌሊት ባለጠጋ ሆናችሁ ትገኛላችሁ። በአንድ ሌሊት የሆነ ነገር ሆናችሁ ትገኛላችሁ። ከዛስ you going to fail፣ fail ታረጋላችሁ፣ ትወድቃላችሁ። ለምንድን ነው የምትወድቁት? ስብዕናው የላችሁም። የተጠራችሁበትን ማንነት አትመስሉም። ለታላቅ ጥበብና እውቀት ጠርቻለሁ ተብሎ አንድ ሰው ጥበብንና እውቀትን ሳይማር፣ ሳያነብ፣ ሳያጠና፣ ቁጭ ብሎ ሳይሰማ፣ ከእግዚአብሔር ሕልውናው ሳይቆይ፣ አይምሮው ሳይታደስ ብድግ ብሎ ሁለት አባባል ምናምን እየተናገረ ጥበበኛ ነኝ ቢል በዚያ ጅል ሞኝ በነበረ አስተሳሰብና ስብዕናው የጥበብ ልዕቀት ቅባት ጥሪ ቢወድቅበት ጅሉ ጠቢብ ከሚሆን በቀር በፍጹም ጠቢብ ሆኖ አይለወጥም። ጅሉ ጠቢብ ማለት ደግሞ ሳኦል እንደማለት ነው። እስኪ ሳኦልን ላሳያችሁ። ሳኦል ልክ እንደ ኤልሳ የአባቱ አህያ ጠፍቶበት አህያ ፍለጋ የወጣ ሰው ነው። መጽሐፍ ቅዱሳችን ሲናገር አህያ ፍለጋ የወጣው ሳኦል ወደ ነቢዩ ሳሙኤል መጣ ይላል። ነቢዩ ሳሙኤል ጋር ሲመጣ ሳሙኤል ምን አለው? የእስራኤል ሁሉ ተስፋ ያንተና የአባትህ ቤት ነውና ለንግስና ተጠርተሃል ብሎ ዘይት አፈሰሰበት። ሰውየው ዘይቱ ሲነካው ልቡ እንደሌላ ሰው ተቀየረ። ተቀይሮ ወደ ቤቱ ሄደ። ነገር ግን ሳኦልነቱ አልለቀቀውም። ሳኦልነቱ በስብዕና ደረጃ የንግስና አቋም፣ የንግስና training፣ የንግስና experience፣ ህዝብ የመምራት፣ ሰው የማስተባበር፣ መንግስት የማውጣት፣ አካሄድ የማድረግ አቋም የለውም። አልወሰደም ስልጠና፣ ራሱን አላሰለጠነም። በኋላ ስለ ዳዊት ስናይ ይገባችኋል። አላሰለጠነም ራሱን፣ በዚያ መልክ training አልወሰደም። ቅባት ግን አረፈበት። ልክ ኤልሳ ላይ ቅባት ሲያርፍበት የሚከተለውን ሰው አግኝቶ ተከትሎ ሰልጥኖ የነቢዩን ባህሪ አይቶ በትዕግስት አብሮት ቆሞ ኢያሪኮ፣ ዮርዳኖስ ምናምን እያለ ተከትሎት በሕያው ነፍሱ እየማለ እውነተኛው ባህሪውና ቅባቱ ሲመጣጠኑ እጥፍ ቅባት ወረደበት። በዘመኑ ሙሉ የኤልሳን እጥፍ መንፈስ የኤልያስን እጥፍ መንፈስ እያገለገለ ኤልሳ ኖረ። ሳኦልስ የንግስና ስርዓት ምን እንደሆነ አያውቅም። በንግስና መርህ ውስጥ አላለፈም። ኃያላን ሰብስቦ በዙሪያው ሲነሱበት ሲያምፁ፣ ተንኮል ሲሰሩ፣ ቋንቋ ሲማር፣ የንግስና ባህሪ ሲሆን የንግስና ቤተሰብ ምናምን የሚል ምንም የሚያውቀው ታሪክ የለም። የቄስ ልጅ ነው። የቄስ ማለት የሃይማኖት ቄስ ማለት አይደለም፣ የሰውየው ስም ነው ቄስ። የቄስ ልጅ ነው። ቢንያማዊ ነው። ራሱንና የአባቱን ቤት ነው የሚያውቀው። የሚኖረው ኑሮ የታወቀ ነው። ራሱን እንደ ዝቅተኛ እንደ ጉዳተኛ ነው የሚቆጥረው። ባህሪው አልተለወጠም። አሁን የንግስና ቅባት ፈሰሰበት። ከዛ ሳሙኤል የታለ ሳኦል ሲል የንግስና ባህሪ ስለሌለው ሮጦ ዕቃ መሃል ተደበቀ። አንድ ዕቃ መሃል ተደብቆ ለዚያ የሚገባ የህይወት ብቃት፣ የህይወት ማንነት፣ ስብዕናን ስላልገነባ ተሸሽጎ ተገኘ። አውጥተው በሕዝብ ሁሉ ፊት ቀባው፣ ደግሞ መረጠው። ምን እንዳሉት ታውቃላችሁ? እነኛ የእስራኤል ኃያላን ከ12ቱ ነገድ መጥተው ንጉሥ ዛሬ ይሾማል ብለው ሲጠብቁ ሳኦል ከዕቃ መሃል ተፈልጎ ሲቀባ ተናደዱ። ለዚህ ምናምንቴ ሰው አንገዛም ብለው ሄዱ ይላል። ወገኖቼ ሳኦል ሄዶ አላደራጀም። መንግስት አላደራጀም። ኃያላንን አልሰበሰበም። አያውቅም ስለ ንግስና። ንግስና ምን እንደሆነ ራሱ understand አያደርግም። አንደኛ የመጀመሪያ ንጉስ ነው በእስራኤል። ሁለተኛ ደረጃ ደግሞ የንግስና training አልወሰደም። ቅባት ብቻ ነው ያረፈበት። መንፈስ ነው የመጣበት። በጣም ነው የገረመኝ። ምን እንደሆነ ታውቃላችሁ? ሁሉም ወደ የሀገራቸው ሲሄዱ ሳኦልም ወደ ቤቱ ሄዶ ማረስ ጀመረ ይላል። በአደባባይ በሕዝብ ፊት ቅባት ፈሶ ንግሰ ልዑል እግዚአብሔር መስክሮልህ ወደ ግብርና ወደ እርሻ ተመለሰ ይላል። ለምን? ስህተት እኮ አይደለም፣ አልተለወጠማ። የንጉስ character፣ የንጉስ thought፣ የንጉስ heart፣ የንጉስ wisdom፣ የንጉስ structure፣ የንጉስ ስትራቴጂ፣ የንጉስ ሐሳብ የለውም፣ የለውም። እሱ አልተለወጠም። እሱ አልተለወጠም። ቅባት ነው ያረፈበት፣ ስሙን የተቀየረው። ልክ ኤልያስ ቅባቱ አርፎበት የነቢይነት መንፈስ አረፈበት፣ መጎናጸፊያ ወደቀበት ሲባል ገበሬው ነቢይ ሆኖ የገበሬ ባህሪ፣ የገበሬ mind፣ የገበሬ ልቦና፣ የገበሬ አሰራር ይዞ ቀጥሎ ትንቢት ቢናገር ታምር ቢሰራ በቅባቱ ኃይል ምን አይነት የባህሪ አለመጣጣም እንደሚኖር ታያላችሁ። መለወጥ መለወጥ የሚባለው አንተ ስትለወጥ ነው። እናንተ ኢትዮጵያውያን እናንተ ካልተለወጣችሁ ይኸው ከአፈር ቤት ወደ ኮንዶሚኒየም ገብተናል። መቼ ተለወጥን? አልተለወጥንም እኮ። አሁንም ምቀኞች ነን። አሁንም ደሆች ነን። አሁንም ስስታም ነን። አሁንም ሌቦች ነን። አሁንም ሙሰኞች ነን። አሁንም እኛ ብቻ የምንል ነን። አሁንም በጣም ትዕቢተኞች ነን። አሁንም አላዋቂዎች ነን። ግትሮች ነን። ትንሽዬ ነገር ነው ያለችን። Why አልተለወጥንም። እኛ አልተለወጥንም። እኛ አይደለም የተለወጥነው። የተለወጠው ኮንዶሚኒየሙ ነው፣ አስፋልቱ ነው፣ ቴክኖሎጂው፣ ዘመኑ ነው የተለወጠው። እኛ ለለውጥ ዝግጁ አይደለንም፣ አይደለንም ወገኖቼ። ኧረ ጉድ ነው። በጌታ በኢየሱስ ስም አይናችሁ ይከፈት። ምንድን ነው የምታስቡት? እንደ ሳኦል መሆን ነው? ይኸውላችሁ ሳኦል መንፈስ እንደገና ወረደ። ግብርና ላይ ያለ ምናምን እስራኤሎች ሲባል መንፈስ ወረደበት። መንፈሱ ቀየረውና ከኔ ጋር ከሳሙኤል ጋር ወደ ሰልፍ የማይወጣ በቃል ሄደ ይላል። እነኛን ሰዎች የእስራኤልን ኃያላን ሰብስቦ ከተሞችን ወሮ የእስራኤልን አድኗቸው ተመልሶ መጣ። ከዛ እንደ መንግስት ለመደራጀት አንዳንድ ኃያላን ይላል ወደ መጡበት ነገዳቸው አልተመለሱ፣ ከሳኦል ጋር አብረው ሰፈሩ ይላል። አያቸው መንግስት ሊሆን ነው። መንግስት ሆነ። አሁንም ግን ሳኦል ለምን እንዳልተለወጠ ታውቃላችሁ? ስለ ራሱና ስለ ራሱ ብቻ ነው የሚያስበው። ንጉሥ ስለ ራሱ እኮ ማሰብ የለም። ንጉሥ ልጆቼ እንዴት ባለጠጋ አደርጋለሁ አይልም። ንጉሥ እንዴት አድርጌ ብዙ ህዝብ ከስሬ አስገዛለሁ፣ እኔ ስልጣን ላይ እንዴት እቆያለሁ አይልም። ስለ ራሱ ሲሟገት፣ ስለ ራሱ መንግስት ለማጽናት ሲሄድ ልጁን ዮናታንን እንኳን የእሴይ ልጅ እያለ አንተ ንጉሥ አትሆንም ብሎ የራሱን መንግስት ለማጽናት በህዝብ ፊት ሞገስ ለማግኘት በራሱ system የሚወተረተር ሰው ነበር። ቅባት አላረፈበትም፣ አልተመረጠም። እግዚአብሔር ከሱ ጋር አይደለም ነው እኮ። ይሄ ሁሉ ነገር right ነው ሆኖበታል። ነገር ግን አልተሰራም። መሰራት አለበት። አልተለወጠም። ሳውል አልተለወጠም። ከአባቱ ቤት እንደመጣ እንደ ግለሰብ ነው የሚያስበው። በግሉ አህያ ጠፍቶበት ሀብት እንደሚፈልግ ሰው ነው የሚያስበው። ያንን አይነት mind setup ነው ሳውል ያለው። እስኪ አንድ ሌላ የለውጥ ስብዕና ያለው እንመልከት። እረኛ የነበረ ዳዊት የሚባል እግዚአብሔር እንደ ሳውል ቅባት ብቻ አይደለም የሰጠው። ዳዊት ታውቃላችሁ፣ መጽሐፍ ቅዱሳችን ሲናገር ሳሙኤል መጥቶ ቀባው ይላል። ዳዊትም የተቀባ ነው። እረኛ ያለው ወንድሞቹ መሃል ነው የተቀባው። ዳዊት ወደ እረኝነቱ ሲመለስ ምን እንደተናገረ ታውቃላችሁ? ሳኦል አግኝቶት ጎልያድን ሊገጥም በመጣ ጊዜ እግዚአብሔር በድብና በአንበሳ አሰልጥኖኛል። መሰልጠን፣ መማር፣ አቤት ለውጥ! ማነው ከአበሻ ትምህርት የሚወድ? ማነው አበሻ ታግሶ በቴሌቪዥን በትዕግስት ትምህርት የሚማር? በአንድ ትንቢት መንግስት መሆን አይደለ እንዴ የምትፈልጉት? በአንድ ትንቢት ባለጠጋ ለመሆን አይደል እንዴ? ቅባት ያለበት ኃይለኛ ነብይ መሆን አይደል እንዴ የምትፈልጉት? በአንድ ትንቢት። ከዛ በኋላስ የት ድረስ ትሄዳላችሁ? እስከ ምን ትጓዛላችሁ? እውነተኛ ለውጥ አለ እንዴ? የለም። ዳዊት ምን አለ በመዝሙሩ ላይ? ለእጆቼና ለጣቴ ዘመቻና ሰልፍ ያስተማረ እግዚአብሔር ያስተማረ፣ ከእግዚአብሔር የተማረ ነው ዳዊት። በጎቹን ሲጠብቅ በልቡ ቅንነት አገኘው። በበግ ሰውን መጠበቅ ምን እንደሆነ ሲማር ነበር። በበግ አንበሳና ድብ እየገደለ ሲማር ነበር። የተማረ የሰለጠነ መሰልጠን ቦታው ላይ መቀመጥ እኮ አይደለም፣ መሆን እኮ አይደለም፣ ነገሩን ውጤቱን ማግኘት እኮ አይደለም። ሳኦል ከቅባት ጋር ዙፋኑን አገኘ። ነገር ግን ሳኦል የሚባለው ሰውዬ ለዙፋን የሚገባ ስብዕና የለውም። ለዙፋን የሚሆን personality የለውም። ይህ እኮ ነው ሀገራችንን የገደላት። ፖለቲከኛ መሪዎች ስብዕናው የላቸውም። የፖለቲካ ስልጣኑ አላቸው። የፖለቲካ power ኡን ይይዙታል። መንግስታቸውን ለማስጠበቅ በድግምት በጥንቆላ ህዝብ ያደነዝዛሉ። ህዝቡ ላይ ያሟርቱበታል። ወገኖቼ አይሰራም። በአዲሲቷ ኢትዮጵያ አይሰራም። የለውጥ አጀንዳ የለውጥ መስመር ነው የሚፈለገው። አሁን መለወጥ ነው። ህዝቡ እንደ መሪው ነው ይላል። ወገኖቼ ተመልከቷቸው። መሪዎቻችን እንደ ሳኦል ናቸው። ስለ ወንበራቸው በማሰብ ራሳቸውን ለውጠው የለውጡን ስትራቴጂና system በተግባር እየመነዘሩ ከማድረግ ይልቅ መንግስታቸውን በሚያስጠብቅ ብልጠት ውስጥ መመላለስ ነው የሚፈልጉት። ብትለወጥ እኮ ብልጠቱም አያስፈልግም።
የምትሰራው ስራ እሱ ነገሩን ይለውጠዋል፣ ማህበረሰቡን ይለውጠዋል። የምታወጣው ስትራቴጂ፣ የጥበብ ጥልቀት፣ ስፋት። ሰለሞን አይታያችሁም? እኔ እንደ ታላቅ ወንድሙ እኮ ሰለሞን፣ የሰለሞን ታላቅ ወንድም አንዳንድ ኃያላንን በዙሪያው ሰበሰበና በላያቸው ነገሰ ይላል። መንገስ ይቻላል እኮ፣ ከካህናት አንድ፣ ከነቢያት አንድ፣ ከኃያላን ሰራዊት መሪዎች አንድ ምናምን ምናምን አድርጎ አቤኔር የሚባለው ነገሰ። መለከት አስነፋ። ዳዊት እዛ ሰለሞንን ቀባው። መጽሐፍ መጣና እንዲህ አለ። ሰለሞንም እግዚአብሔር ፊት መጥቶ በዚህ ሕዝብ ላይ መንገስ ማን ይችላል ጥበብ ካልሰጠኸኝ አለ። በዚህ ሕዝብ ላይ ለመንገስ የብቃት ያስፈልጋል፣ ጥበብ የሚባል ብቃት እንጂ መንገስማ ቀድሞ ነግሷል እኮ። መስዋዕት ሊሰዋ መጥቶ እኮ ነው በልቡ ስብዕናዬ ሳይሰራ፣ ጥበብና እውቀት ሳይኖረኝ፣ ጥበብ እኔን ሳትሰራኝ ብነግስበት ይሄ ሕዝብ፣ ኦ በኢየሱስ፣ ምን ማለት መሰለ፣ እኔ ሳልለወጥ ሎተሪ ቢወጣልኝ ጠጪ ከሆንኩ ምን አረገዋለሁ? ጠጥቼ ጨርሳለሁ። እምመኘው ውስጤ የነበረው ሌላ ላይ መተበት፣ መጎረር፣ ብዙ ሚስቶች መያዝ ምናምን ከነበር አትሳቱ። ገንዘቡ ሲመጣ ውስጥ ላለው ሐሳብ power ይሰጠዋል እንጂ ሐሳብህን ገንዘቡ አይቀይረውም። በምንም ታሪክ አይቀየርም። ስልጣን ውስጥ ያለውን ሐሳብ ለማድረግ ኃይል ይሆንሃል እንጂ ስልጣን በራሱ ሐሳብህን አይቀይረውም። ሳኦል ላይ አይተናላ፣ አይቀይረውም። ወገኖቼ፣ አንተ ተቀይረህ ስልጣን ሲመጣ በልብ ያለውን ያንን ጥበብ ለማድረግ ኃይል ይሆንልሃል፣ ለማድረግ ብቃት ይሆንልሃል። እርሱን ነዋ መለወጥ የምንለው። ትለወጣለህ። መለወጥ ትፈልጋለህ። መለወጥ የምትፈልግ ከሆነ የለውጥ ምክንያት አንተ እጅ ላይ ነው ያለው። አንተ እጅ ላይ ነው ለውጡ ያለው። ዳዊት እግዚአብሔርን ፈጽሞ በመከተል ጎልያድን ገሎ፣ ሳኦል ቤት ገብቶ፣ ስደተኛ ሆኖ፣ ኃያላን ሰብስቦ፣ መንግስት አደራጅቶ፣ ቤተ መንግስት ሳይገባ መንግስት አደራጅቷል። ገና ስደተኛ እያለ በዙሪያው ላይ ለሚመጣው አዲስ ስርዓት የሚሆኑ ኃያላንን ልክ በሱ mind፣ በሱ setup communicate ሲያደርጋቸው ነበር፣ ሲያሰለጥናቸው ነበር። የዳዊትን ንግስና አምነው የተቀበሉ፣ በጥበብ የቀደማቸው፣ በድፍረት የቀደማቸው፣ በኃያልነት የቀደማቸው፣ ተራ ሰዎችን፣ ዕዳ ያለባቸውን ምናምንቴዎችን ወደ ንግስና mind፣ ወደ በረከት። ዳዊት ምን እንደሚያደርግ ታውቃላችሁ? በረከቱን ሰልፍ ላልወጡትም፣ ለህዝቡም፣ ለሁሉም አብረውት ያሉት ኃያላን እኛ ጦርነት ወጥተን እነሱ ሳይወጡ ሲሉ ለህዝብ አገልጋይነት ያስተምራቸዋል። ለህዝብ አገልጋይነት ይከትባቸዋል። የሁሉ በረከት፣ የሁሉ ቃል፣ የሁሉ ትርፍ ለሁሉ ነው። እኛ እኮ መሪዎች ነን። ለሁሉ ነው የምንኖረው፣ ለሁሉ ነው የምንሰጠው፣ ለሁሉ ነው የምናረገው። የሁሉ ደስ አይልም? ምን አይነት ነገር እያስተማራቸው እንዳለ፣ ምን አይነት ነገር እየነገራቸው እንዳለ፣ እንዴት እንደሚለውጣቸው። ከዛ ከቀን ወደ ቀን ሲለወጡ ነገ ዳዊት ሲነግስ አብረውት መንግስት ሲሆኑ ህዝቡን ለማገልገል አይሰለቹም። ለምን? ትናንት ሽፍታ እያሉ ዘርፈው ሲመለሱ በረከቱን ለሁሉም ነው የሚያካፍሉት። ዛሬ ኃይል ሲያገኙ ያንን የተማሩትን በረከት፣ የሀገራቸውን ብልጽግና፣ የሀገራቸውን ጉልበት ለሁሉ ያካፍላሉ። ለሁሉ ለማካፈል ጉልበት አለህ ወይ? ዳዊት እኮ ሽፍታ እያለ ናባል የሚባል ሰው በጎቹን ሲጠብቅ እንደ እረኛ ነበር የሚጠብቅለት።
የናባል በጎች እረኞች ዳዊት ያለበት ዋሻ አካባቢ ሲመጡ እንደ ሽፍታ ኦ በጎች መጡ ብለው ዘርፎ በልቶ አያውቅም። ይልቁኑ ከሌሎች ዘራፊዎች ይከላከልላቸዋል። የእስራኤል ልጆች በጎች ናቸው ይላል። አቢጊያን አገኘ፣ እዛ ውስጥ በረከት አገኘ። ናባል ሰነፍ ቢሆንም ወገኖቼ ምን አይነት ልቦና ይዘህ ነው ወደ ንግስና እየሄድክ ያለው? ምን አይነት ልቦና ይዘህ ነው ወደ ሐዋርያነት እየሄድክ ያለው? ምን አይነት ልቦና ይዘህ ነው ወደ ብልጽግና እየሄድክ ያለው? ምን አይነት ልቦና ይዘህ ነው ወደ ክብር እየሄድክ ያለው? ያ ልቦናክ ነው ነገ ብልጽግናው ኃይል ሆኖ የሚመጣልክ፣ ንግስናው ኃይል ሆኖ የሚመጣልክ፣ ጥበብህ፣ ክብርህ ኃይል። እነሱ እኮ ኃይል ናቸው። ልብህን በሙላት ማድረግ እንድትችል የሚያስችል ብቃቶች ናቸው። ስልጣንም፣ ክብርም፣ ብልጥግናም አቅምም። ሆሆ። ስለዚህ እላችኋለሁ ወገኖቼ፣ እላችኋለሁ በእውነት መለወጥ አለብን። ለውጥ ያስፈልገናል። ለመለወጥ የተለወጠ ስብዕናን ለማግኘት ብቸኛው ቦታ ትምህርት ቤት ነው። መማር ነው። መሰልጠን ነው። ራስን ማለማመድ ነው። ኤልሳ ወደ ኤልያስነት የተቀየረው ኤልያስን footstep ተከትሎ ነው። ቅባትማ አርፎብኛል፣ ያንተ መጎናጸፊያ እኔ ላይ ነበረ እኮ በቃ ተቀብዬዋለሁ አላለም። He follow። ምክንያቱም በፈንታ ስለተባለ እሱን መምሰል አለበት። ከእሱ ጋር አብሮ መፍሰስ አለበት። እርሱን በነፍሱ ኪዳን ምሎ መያዝ አለበት። በነፍሱ ኪዳን አብሮ መጣበቅ አለበት። ያኔ ነው በውስጥ የሚያልፈው። ያኔ ነው በስርዓት የሚሄደው፣ የለውጥ ምክንያት የሚሆነው። ይገባችኋል የምለው? ለመለወጥ ተዘጋጅታችኋል? ለመለወጥ ከተዘጋጃችሁ የት ነው የእናንተ ትምህርት ያለው? የት ነው እናንተ መሆን የምትፈልጉት ነገር እንድትሆኑ አድርጎ የሚሰራችሁ ቦታ የት ነው? ድንገት ትምህርት ቤት፣ ድንገት መሪዎቻችሁ እጅ፣ ድንገት ቤተ ክርስቲያን ውስጥ። እዛ ሄዳችሁ መገዛት አለባችሁ። ድንገት ማንበብ መጽሐፍ ውስጥ የት ነው የለውጣችሁ training ያለው? ወደፊት የምትሆኑትን የምታውቁ ከሆነ ለመለወጥ፣ ስለ ነገ ለመኖር ለመለወጥ ማለፊያው መንገድ መማር፣ መሰልጠን፣ መለማመድ፣ ማድረግ። እነኚህ ነገሮች በ detail ወደ ውስጥ ስንገባ እናያለን። ስለ ነገ የሚለው የለውጥ አጀንዳዬን ነገ ደግሞ ቀጥላለሁ። ከኮረና ተለይተን ስንወጣ፣ ከቤታችን ስንመለስ በእርግጥ የተለወጠ ስብዕና በዚህ ሀገር ላይ ይኖረናል። ተለውጦ ለመውጣት ራስን ለውጦ መገኘት። የሚቀጥለው ፕሮግራሜ ላይ አስተምራለሁኝ ሰፋ አድርጌ። ሻሎም።
ስንቱ ሞቱን የሚጠብቅ በጨለማ ሆኖ።
ስለዚህ ስለ ነገ፣ ስለ አዲሱ ስለሚመጣው revival፣ ስለ ተስፋ ቃላችን ፍጻሜ፣ ስለ አገራችን ላይ ስለሚነሳው ለውጥ፣ ስለሚገለጠው በረከት፣ ስለዚህ እንዲህ አለኝ እግዚአብሔር ከጎርፉ በኋላ የሚል ፕሮግራም እንድጀምር ከጎርፉ በኋላ።
ስንቱ ከሞት አመለጠ፣ ስንቱ ከሲኦል ዳነ፣ ስንቱ ያዘኑን ካባ ባንተ አውልቆ ጣለ። ስንቱ ከጨለማ ስራት በስምህ ተላቆ ይኸው።